ማለት ነው። ስለዚህ ይህን ያክል ከነዚህ ጋር ትንሽ familiarize ከሆንን አንድ እንትንን ላሳያችሁ። እንደዚህ system unit ተከፍቶ ሲገባ እንዲሁ ዝም ብሎ አይገባም። እጃችሁ ላይ ቀለበት ካለ ቀለበት፣ bracelet ካለ፣ ሰዓት ካለ እንደዚህ ነገሮች ከእጃችን ላይ ማውለቅ መቻል አለብን። ከዛ ውጪ ቴክኖሎጂ በደንብ የ material ኦች ካሉን መጠቀም ያለብን professional material አሉ። ከሌሉን ይኸውላችሁ system unit ስትከፍቱት ከውስጥ በኩል የአሁን silver ነገሩን ተመልከቱት። ከውስጥ በኩል ያልተቀባ part አለው። ከውጭ ይሄ ጥቁር የምታዩት ቀለም ተቀብቷል። ቀለም ስለሆነ ነው ጥቁር የሆነው ወይም ሌላ color የሚሆነው። ይሄ ግን silver ከሆነ አልተቀባም ማለት ነው። ስለዚህ እጃችሁን በደንብ እሱ ላይ ካሻችሁት የእናንተ ውስጥ ያለው energy discharge ይሆናል ማለት ነው። ከሰውነታችሁ ውስጥ ይወጣል፣ ወደዛ ወደ silver ኡ ነገሩ ይሳባል ማለት ነው። እነዚህን ግን አሁን ማሳያችሁ እቃዎች ካላችሁ ግን በእነዚህ የምትጠቀሙ መልካም ነው። እነዚህ ምንድን ናቸው? Antistatic mat እና antistatic wrist strip ይባላሉ። Antistatic mat የሚባለው ሁለት አይነት ነው። አንደኛው እዚህ ጋር እንደምታዩት እናንተ የምትቆሙበት ነው። Maintenance ቦታ የምትሰሩ ከሆነ ምንጣፍ አለ፣ እሱ ላይ ትቆማላችሁ። ይሄ specialized ምንጣፍ ነው። የጨርቅ ምንጣፍ ወይም ሌላ ምንጣፍ እንዳይመስለን specialized የሆነ ምንጣፍ ነው። ከዚህ ምንጣፍ ውስጥ የምትወጣ ገመድ አለች። እሷ ገመድ ከምን ጋር ትገናኛለች? Silver ከሆነ አንድ ነገር ጋር፣ silver ምላችሁ ብረታማ ከሆነ ነገር ጋር ታገናኙታላችሁ። ስለዚህ ከእናንተ ያ energy ወጥቶ ወደዛ ይገባል ማለት ነው። ግን silver ካልሆነ color ከተቀባው ችግር አለ፣ energy transfer አይሆንም። ስለዚህ ይሄ mat ኡ ነው። አንዳንዱ ደግሞ እቃውን ራሱ የምትሰሩትን እቃ hard disk ኡን፣ system unit ኡን የምታስቀምጡበት አለ ማለት ነው። አሁን እንግዲህ እዚህ ጋር ይህንን ብትመለከቱት antistatic mat ነው። ይሄ energy ያችሁን ይወጣዋል ማለት ነው። ይኸውላችሁ እዚህ ጋር የቆመችበት ቦታ ላይ energy ውን እንዳለ ይውጠዋል፣ እሷ ሰውነቷ ውስጥ ያለውን። እዚህ ጋርም ደግሞ እንደምታዩት ይኸውላችሁ ይህ ምንጣፍ ነው። እዚህ ጋር ሰውዬው ውስጥ ያለውን energy ይወጣዋል። ግን ተመልከቱ፣ አሁን ይሄ ምንም እየሰራ አይደለም። እዚህ ጋር እቺ መገናኘት አለባት። ይሄ ኬብል ካልተገናኘ ይሄ ጨርቅ ነው ማለት ነው፣ ምንጣፍ ነው ማለት ነው። እቺን ኬብል ማገናኘት መቻል አለብን። ከምን ጋር? አሁን ይሄ ቅድም እንደነገርኳችሁ silver ከሆነ ካልተቀባ የኮምፒውተር case ጋር ወይም ደግሞ የተለያዩ እቃዎች ጋር ማገናኘት እንችላለን። ብቻ ቻርጁ ከዛ ከሰውነታችን ወጥቶ መተላለፍ ወደሚችልባቸው device ኦች እና ኤሌክትሪክ ወደሌለበት ነገር፣ ኤሌክትሪክ ውስጥ እንዳታገናኙት ማለት ነው። ምንጣፉን ደግሞ ሌላኛው ምንጣፍ ደግሞ ተመልከቱት። ይኸው እንግዲህ ተመልከቱት፣ እዚህ ጋር ተገናኝቷል ማለት ነው። ተገናኝቷል። እዚህ ጋር እጁ ተገናኝቷል። እዚህ ጋር ደግሞ ምንጣፉ ደግሞ ከዚህ ጋር ከአንድ ማከፋፈያ ጋር ተገናኝቷል። ግን ማከፋፈያውን ስታዩት ኤሌክትሪክ አይደለም፣ ወይም ደግሞ የኤሌክትሪክ ቀጥታ power የሚገባበት ቦታ አይደለም። ከ power outlet ኡ ውጪ አለች ሌላ ባለ ሶስት ጥርስ ነው ያለው። ይሄ ምንጣፉ ላይ ሶስት ጥርስ አለ። ሁለቱ ወደ እንትኑ ይገባሉ። አንዷቺ specialized የሆነች ለምንጣፉ የተዘጋጀች ነች እና እናንተ ወደዚህ ይቻላል ብላችሁ ከማንኛውም ኤሌክትሪክ ጋር እንዳታገናኙት ይሄን ነገር አደራ እላለሁ ማለት ነው። ራሱ እቺ ቢጫዋ ራሱ specialized የሆነች device ነች። ስለዚህ በእሷ ተጠቅማችሁ ከሆነ አገናኙት፣ ግን ካልሆነ ይሄንን ገመድ ቀጥታ ከሶኬት ጋር አገናኛለሁ ብላችሁ መሞከር ትንሽ አደጋ ይፈጥራል ማለት ነው። ከሌላው ደግሞ እንግዲህ በቀላሉ ልናያቸው የምንችላቸው ያው እንግዲህ ይሄም ደግሞ እጃችሁ ላይ የሚታሰረው ደግሞ antistatic wrist strip እጃችሁ ላይ ይታሰርና ያው እንግዲህ ከ silver ከሆኑ equipment ኦች ጋር ከእናንተ ከሰውነታችሁ ኤሌክትሪክን ሊስቡ በሚችሉ equipment ኦች ጋር ይገናኛሉ ማለት ነው። ስለዚህ በእንደዚህ አይነት መንገድ ምን ማድረግ ትችላላችሁ? ሰውነታችሁ ውስጥ ያለውን ኤሌክትሪክ absorb አድርጎ መጦ እንዲያወጣ ማድረግ ይቻላል እና እንደዚህ አይነት ነገሮችን መጠቀም አለብን ማለት ነው። እንግዲህ ተመልከቱት። ይሄ እጃችሁ ላይ ከታሰረ በኋላ እቺ መቆንጠጫዋን ወስዳችሁ silver ከሆነ አንድ የኮምፒውተራችሁ case ጋር ብታገናኙት ሰውነታችሁ ውስጥ ያለው energy ይወጣል ማለት ነው። ስለዚህ ቤተሰቦቼ እንግዲህ በእንደዚህ አይነት መንገድ ሰውነታችሁ ውስጥ ያለውን ነገር discharge ማድረግ ትችላላችሁ። እሺ፣ ወደ ትምህርታችን ስንመለስ picture ኦቹን እኔና እናጠቃል። Picture ኦቹ የ hard disk picture ኦች እንግዲህ ከ external hard disk እንጀምር። External hard disk የምንለው እንደ flash ነው፣ እንደ flash አይነት ነው። Flash እስከ 8 GB፣ 16 GB፣ 32 GB፣ 64 GB እንደዚህ አይነቶች አሉ። እነዚህ ግን እስከ tera፣ hexabyte፣ petabyte ም ሊሆኑ ይችላሉ። በጣም ከፍተኛ የሆኑ storage device ኦች ናቸው። ብዙ የመያዝ አቅም አላቸው ማለት ነው። እንግዲህ external እንዴት ነው የሚገናኙት የሚለውን በቀጥታ ለማሳየት ይሄ አሪፍ example ነው። ከላፕቶፕ ጋር ሲገናኝ ተመልከቱት። በምን አይነት ኬብልም እንደሚገናኝ በዚሁ ታዩታላችሁ ማለት ነው። እሺ፣ ይኸው በኬብል አማካኝነት፣ በዚህ ኬብል አማካኝነት በ USB cable ይገናኛል ማለት ነው hard disk ኣችሁ ከኮምፒውተር። ስለዚህ እዚህ ላይ ሰርታችሁ ምንም ነገር save ስትሉ ወደ እዚህ ላይ ከመረጣችሁለት ወደዚህ የትም ቦታ ላይ እዚህ ውስጥ save ያደረጋችሁትን ሌላ ኮምፒውተር ላይ ሄዳችሁ ብትሰኩት ታገኙታላችሁ። ስለዚህ ላፕቶፕ ይዛችሁ መንቀሳቀስ አይጠበቅባችሁ ማለት ነው መረጃውን ለማግኘት፣ እቺን ብቻ ይዛችሁ መሄድ ነው። እና አሪፍ አሪፍ ቴክኖሎጂ ነው external hard disk ማለት ነው። ከዛ ውጪ ያየናቸውን hard disk ኦች እስቲ እንከልሳቸው። እንግዲህ አሁን በዚህ picture ላይ የምናየው ምንድን ነው? SATA ን፣ SSD ን እና mSATA ን compare አድርጎ ነው የሚያስቀምጥልን ሶስቱም ማለት ነው። SATA ን፣ mSATA ን እና SSD ን። አሁን ተመልከቱት። ይሄ normal SATA ነው፣ ትልቁ የ desktop ነው። ይሄ ደግሞ የላፕቶፓችን SSD ነው። ይሄኛው ደግሞ mSATA የምንለው ነው። ስለዚህ ሶስቱም generation ኦችን በዚሁ ማየት ይቻላል ማለት ነው። ይሄ ደግሞ እስከ M.2 እስከሚባለው hard disk ድረስ ይሄ ትልቁ SATA ነው፣ SSD ነው። ይሄ ደግሞ mSATA የሚባለው ነው። ይሄ ደግሞ M.2 የሚባለው የ storage አይነት ነው ማለት ነው። ይሄ external hard disk ነው። ይሄ ደግሞ normal የ SATA ም PATA ም ሊሆን ይችላሉ። የምትለዩት በ connector ኡ ነው። እንዴት እንደምትለዩት አሳያችኋለሁ በደንብ። External hard disk ነው። እሺ፣ አሁን በደንብ በ pin ኣቸውን እና connector ኦቻቸውን አይተን እንዴት ነው ይሄ PATA ነው ይሄ SATA ነው እንድንል የሚረዳንን picture ነው አሁን የምናየው። ተመልከቱት። አሁን ከላይ ሲታይ ሁሉ ነገር the same ነው። ይሄም ቦርድ አለው፣ ይሄም ቦርድ አለው። እዚህ ጋር ክብ የ platter ኡ ማስቀመጫ አለ። ይሄም እንደዛው። የምትለዩት በ connector ነው። Connector አሁን IDE cable፣ IDE ወይም ደግሞ PATA የሚባለው hard disk የሚጠቀመው IDE የሚባል ኬብል ነው። ይሄ cable pin ኦች አሉት። ይህ እንደምታዩት ብዙ pin ኦች አሉት። SATA ን ግን ተመልከቱት። SATA ላይ pin ኦች የሉም። ጠፍጣፋ ነው። ጠፍጣፋ ነገር ነው። ስክት የሚል ነገር ነው። ይሄ ግን pin ኦች ናቸው ያሉት። ስለዚህ pin ኦች ያሉት ብዙ ካለ ያ PATA hard disk ነው። የሚጠቀመው ኬብል ደግሞ IDE ነው። ይሄ ደግሞ ጠፍጣፋ ከሆነ ይሄ SATA hard disk ነው። የሚጠቀመው ኬብል ደግሞ SATA cable ነው። ስለዚህ በ connector ኡ ነው የምትለዩት። እዚህ ጋር ደግሞ power cable አለ። የ power cable ኡ Molex ይባላል። የ PATA power cable power የሚያገኝበት። እነዚህም ደግሞ pin ኦች ናቸው። ይሄ ግን ጠፍጣፋ ነው SATA ው ማለት ነው። ስለዚህ በእንደዚህ አይነት መንገድ መለየት እንችላለን። የ SATA power cable SATA power cable ይባላል። የ SATA data cable SATA data cable ይባላል። የ PATA data cable data ማስተላለፊያው IDE ይባላል። የ SATA ደግሞ power የሚያገኝበት power cable ኡ ደግሞ Molex ይባላል ማለት ነው። እሺ፣ ስለዚህ እነዚህ ናቸው ማለት ነው። እዚህ ጋር ደግሞ አንድ compare ለማድረግ ያክል ያው እችኛዋ SSD ነው፣ ይሄኛው ደግሞ SATA ትልቁ SATA ነው ማለት ነው። የ hard disk የ desktop hard disk። እሺ፣ ከዛ ውጪ የእንትንን ለመመልከት እንሞክር። mSATA ን ተመልከቱት። በካርድ የኮምፒውተር ካርዶች የሚል ትምህርት ተምራችኋል ከዚህ በፊት ለቀናል እና እሱ ላይ ቪዲዮዎችን ተመልከቱት። ካርዶችን ስንመለከት አሁን ለምሳሌ ኮምፒውተራችሁ mSATA ን የሚሰካ port ባይኖረውስ? mSATA እንደተነጋገርነው ፈጣን ነው፣ ትንሽ ቦታ ነው የምትይዘው እና mSATA ን መጠቀም ፈልጋችሁ ወይም ግዴታ ሆኖባችሁ ከተለያዩ ከ graphics፣ ከ processor፣ ከተለያዩ ነገሮች አንጻር ይሄ መጠቀም ኖሮባችሁ ግን የእናንተ ኮምፒውተር mSATA ን የሚሰካ port ባይኖረው ይህንን ካርድ ትገዛላችሁ። mSATA card የሚባለውን። እሱን ከገዛችሁ በኋላ mSATA ደግሞ እንትኗን hard disk ኳን ገዝታችሁ እዚህ ላይ መሰካት ነው ማለት ነው። ካርዱ እንዴት እንደ ኮምፒውተር ጋር connect እንደሚሆን ትምህርት የለቀቅነው አለ ከዚህ በፊት የኮምፒውተር ካርዶች የሚል፣ እሱ ላይ ተመልከቱት ማለት ነው። ስለዚህ በእንደዚህ አይነት መንገድ connect ማድረግ ይቻላል ማለት ነው። Connect ሲሆን Install ሲሆን ደግሞ ይሄን ይመስላል። ይዩት። እዚህ ጋር ጥርሱን አምጥተን ካስገባን በኋላ እዚህ ጋር በብሎኖች ማሰር ይቻላል ማለት ነው። ይሄን ይመስላል። ከ SSD ጋር ደግሞ አንጻራዊ ስናየው ይሄ SSD ነው። እነዚህ ደግሞ mSATA ዎች ናቸው። የመጨረሻው part ምንድን ነው? M.2 የሚባለው ነው። በጣም ደግሞ ይሄ ትንሹ ነው። ተመልከቱት እንግዲህ ከ mSATA ሁሉ የሚያንስ ነው። አሁን mSATA ይሄ ነው፣ ትልቁ ነው። Pin ኑን ተመልከቱት። M.2 ደግሞ እንግዲህ የምትለዩት በምኑ ነው? እዚህ ጋር curve አላት፣ curve አለው፣ ጫፉ ላይ curve የ C shape curve አለው እና ያ M.2 ነው። mSATA ደግሞ እንደዚህ በ pin ኖች ሁለት እንትኖች አሉት፣ ጥርሶች አሉት። ይሄ ደግሞ ሶስት ጥርሶች አሉት እና M.2 ደግሞ በጣም ከ mSATA ያነሰ ነው በ size ኡ፣ ግን ስራዎቹ በጣም ከባባድ ስራዎችን መስራት የሚችል ነው። ይሄንን ይመስላሉ ማለት ነው። በአጠቃላይ hard disk ትምህርታችንን በዚህ እናጠቃልላለን ማለት ነው። በነበሩን በ hard disk ክፍሎች በተለያዩ ወደ 7 8 ክፍሎችን ለቀናል። እነዚህን ክፍሎች ተመልክታችሁ ጥያቄ ካለ፣ አስተያየት ካለ በ comment ላይ መጻፍ እንዳትረሱ። አሁን ወደ ስቱዲዮ እንመለሳለን። ውድ የፕሮግራማችን ተከታታዮች፣ እንዴት ነበረ የዛሬው ትምህርት? ቀላል ነው? ይከብዳል? ማንኛውም ያላችሁን ጥያቄዎች፣ አስተያየት በ comment ላይ መጻፍ እንዳትረሱ። ይህንን ፕሮግራም እያዘጋጀ ወደ እናንተ ያቀርብላችሁ የነበረው ዋሳ ኮምፒውተር ነው። ዋሳ ኮምፒውተር በዋሽንግተን ዲሲ፣ ቨርጂኒያ እና ሜሪላንድ ላይ ትኩረቱን አድርጎ የሚሰራ የ IT company ሲሆን ለማንኛውም የ website designing፣ computer maintenance፣ network installation እንዲሁም አጫጭር የኮምፒውተር ስልጠናዎችን ከፈለጉ website ኣችንን www.wassacomputer.com ላይ በመጎብኘት appointment መያዝ ይችላሉ። በሚቀጥለው ፕሮግራማችን አዲስ ርዕስ ይዘን እስከምንመጣ ድረስ ሰላም ቆዩን።